ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ሁላችሁም የተዋህዶ ልጆች እንኳን ለሆሳዕና በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ ያድርግልኝ እያልኩኝ ዛሬ ኢትዮጵያ ያለው ነው የምመስለው፣ ኢትዮጵያ ያለው ነው የምመስለው። ዛሬ ወሳና ነበርና ወሳናን አክብሬ ይቅርታ አድርጉልኝና ያው ሁሉም ነገር እንደ ኢትዮጵያ አይሆንም፣ የኢትዮጵያ አይሆንም። አስተካክለው እንትኑ ዘንባባው እንደ ኢትዮጵያ አይደለም፣ በአንድ ቀን ደረቅ አለ። እናም ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬ ወሳና ነው። እንደ ማንኛውም ሰው ያው በስደት ላይ ብሆንም የሀገሬ ጠረን በዓል ሲመጣ የበዓሉ የፋሲካ እንዲሁም ደግሞ የወሳና እንትኑ እንደዛ ባይሆንም ያው በሰው ሀገር ላይ ደስ ብሎኛል። ከስንት ዓመት በኋላ ዘንባባ ቀለበት ታሰረልኝ ወይም አሰርኩኝ ማለት ነው። እና እንደዚህ ዘንባባ ምናምን አስሬ አላውቅም። እውነት ለመናገር ስንት ዓመቴ 10 ዓመት ሊሆነኝ ነው። እና እንግዲህ ያለሁበት ሀገር እንደ አጋጣሚ ሆኖ ዘንባባም አለ። ያው እንትን ተከብሯል፣ በዓል ይሄ ወሳና ተከብሯል። ያው ወሳና በራሳቸው ሀገር ማለት እዚህ ያው ኢትዮጵያኖች ባይኖሩም ያው ነጮቹ አክብረዋል። እኛም ሀበሾቹ አብረን ሄደን አክብረናል። ቪዲዮ ቀርጬ ነበረ ልለቅላችሁ ብዬ እምቢ አለኝ። ያው እንግዲህ ወደፊት እስኪ ወደፊት ሳይሆን ስልኬ ይሁን ምን ይሁን እምቢ አለኝና ቪዲዮ ሰርቼ ቀርጬ ነበር ለማሳየት፣ ግን share ለማድረግ ዩቲዩብ ላይ እምቢ አለኝና በጣም ተናደድኩኝ። ቤተክርስቲያን ውዬ ከዛ አሁን ነው ከቤቴ የመጣሁት እና ቤቴ ገብቼ ያው ቡና ካላፈላው በዓል ነው እንቅልፍ የማይወስደኝም ብዬ ቡና እያፈላው እናንተንም ለማውራት ነው የመጣሁት። በዚህ አጋጣሚ የማወራውም ነገር ስላለ ነው፣ ማውራት የምፈልገው ነገር ስላለ እሱን ለማለት ነው። እና ብቻ ደስ ይል ነበረ። እናንተ ጋር እንዴት አለፈ በዓል እንዴት ነበረ? እውነት ለመናገር ብቻ ሁሉም ነገር ደስ ይላል። አንዳንዴ በዓል ሲመጣ ደስ ይላል። ባላችሁ ነገር በዓልን በዓልን በማስመሰል ቤተሰብ ጋር በመደወል እና ብቻ በጣም ደስ ይል ነበረ። ደስ የሚል ቀን ነበረ። እኔ ደስ ብሎኛል እውነት ለመናገር ዘንባባ ሰራሰርኩ ብቻ ማለት ነው። ኢትዮጵያ ኢትዮጵያ ያለው ነው የምመስለው። እናም አሁን ቤቴ ገብቼ ቡና ፈላው፣ ሻማ በራው፣ ጓደኞቼ ጋር ውጭ ነበርኩኝ እና ይሄን ይመስላል ከኔ ጋር። እና አንዳንድ ልጆች ፌስቡክ ላይ፣ ዩቲዩብ ላይ፣ የተለያየ ቦታዎች ላይ ዞር ዞር ብዬ ሳይ የሆነ ነገር ማለት ብዙ ጊዜ እኔ እንደዚህ አይነት ነገር እላለሁኝ፣ እንደዚህም ነገር አድርጌም ስለማላቅ ምን መሰላችሁ፣ ብዙ ጊዜ ስደት ላይ ስንወጣ በጣም ብዙ ማለት ብዙ ይሄን ረስቼዋለሁ ማለት ነው። እና ስደት ላይ ስንወጣ በጣም ብዙ ነገሮች ትተን እንደምንወጣ፣ ብዙ ነገሮች ኢትዮጵያ አስቀምጠናቸው እንደምንመጣ አልተረዳንም። እና ብዙ ጊዜ በዓል በመጣ ቁጥር ብዙ እህቶቼ ወይም ደግሞ ብዙ ልጆች በቃ ሲከፉ ሲያለቅሱ በዓልን ብቻዬን በስደት ላይ እንደዚህ ምናምን በጣም ብዙ እንትን ይላሉ እና ይፖስታሉ፣ share ያደርጋሉ በዓል በመጣ ቁጥር ምናምን። እና እኔ በጣም ይገርመኛል አንዳንዴ ወስነን ነው የመጣነው እዚህ ጋር ስደት ማንም ሰው ውጡ ብሎ በግድ አስገድዶን አይደለም የመጣን ነው። በቃ አለ አይደለ አንድና አንድ ሁላችንም አላማ አለን፣ የራሳችን አላማ፣ የራሳችን ስደት ላይ ሄጄ እንደዚህ እንደዚህ አድርጌ እንደዚህ ብዙ ብዙ አላማ ብዙ እቅዶች አሉን እና እነዛን ለማሳካት ወይም ደግሞ እነዛን ህልማችን እውን ለማድረግ ከሁለት አንዱ መምረጥ አለብን። ወይ ሀገርን፣ ወይ ቤተሰብን፣ ወይ ስደትን። ያው ሀገር ማለት ቤተሰብ ነው፣ ቤተሰብ ማለት ሀገር ነው እና ከሁለት አንዱን ትመርጣላችሁ እና በቃ ሁሌ የማየው ነገር ነው እና ብዙዎቻችሁ ትከፋላችሁ እና መከፋት አያስፈልግም። ሁላችንም መጨረሻችን እንደሚያምር ተስፋ አደርጋለሁ። በተለይ ደግሞ ስደት ሀገር ላይ ኑራችሁ ኢትዮጵያ ስትገቡ ደስተኛ መሆን ከፈለጋችሁ አሁን ላይ ጠንካራ መሆን አለባችሁ። ነገን በማሰብ ሀገር የገብቼ ነገ እንደዚህ አደርጋለሁ፣ በቃ እሱን በማሰብ ያሰባችሁት ግብ እስከምትደርሱ ድረስ ማዘንም መከፋትም የለባችሁም። ለምሳሌ እኔ አሁን ነገርኳችሁ፣ ከ10 ዓመት በኋላ ዘንባባ እየሆኝ አልኩ። በጣም ነው ብርቅ የሆነብኝ። በቃ ዘንባባ አለ ምናምን፣ ያው ውስጥ አልገባሁም። ያልገባሁበት የራሴ ምክንያት ስላለኝ ዝም በረንዳ ላይ ሆኜ ግን እንትን ነበረ፣ ምንድነው ስሙ፣ ቪዲዮ ስቀረጽ ፎቶ ምን ስር ምናምን ነገር ነበር እና ያ ያ ነገር ስላለ በቃ ከ10 ዓመት በኋላ ዘንባባ እና ትዕግስት ያስፈልጋል። ማለት በቃ ትዕግስት በጣም አስፈላጊ ነገር ነው። ትዕግስት ይኖራችሁ። መከፋት፣ ማዘን። እኔ በፊት ብዙ ጓደኞች ነበሩኝ አረብ ሀገር እና አሁን ኢትዮጵያ ገብተዋል። ቀጣይ የሚያለቅስ ማን ነው እንላለን group ላይ፣ ቀጣይ አልቃሽ ማን ነው? ምክንያቱም በቃ ነገሮቹ እንትን ሲሉ በቃ ሁሌ በዓልን በስደት ላይ ምናምን፣ እኔ አንድና አንድ እኔ ሁሌም እንትን ማለት ሁሌ እንትን አይደለም ማለት በቃ ሁሌ የማልዋሻችሁ ነገር በዓል ሲመጣ በቃ ቤተሰቦቼ ደስተኛ ሆነው ካሳለፉ ለእኔ ያ እንደ ትልቅ ነገር ነው። እና የቤተሰቦቻችን በዓልን ሲያከብሩ የነሱ ደስታ፣ የነሱ መደሰት፣ ሀገር ሰላም ሲሆን ያ ያሁን ነገር እኔ ያስደስተኛል። ግዴታ ይሄ ቤተሰብ ጋር ምነው ባላሳለፍኩ ምናምን ባሳለፍኩ ብዬ የማለቅስበት የምከፋበት ምንም ምክንያት የለኝም። ምክንያቱም የወጣሁበትን አላማ ስለማቅ፣ ያ አላማዬ ደግሞ እውን ሲሆን ብዙ በዓሎች፣ ብዙ አመት በዓሎች አሉ ቤተሰቦቼ ጋር ሁኜ የማሳልፈው ማለት ነው። ስለዚህ ብዙዎቻችን በዓል በመጣ ቁጥር እንትን እንላለን፣ እንከፋለን፣ እናዝናለን። ማዘን የለብንም። እንዳልኳችሁ ነው፣ ትዕግስት ያስፈልጋል። ስደት ሁላችንም የምናውቀው ነገር ነው። ምንም በቃ ሳታስቡት ቀናችንን ይወስድብናል፣ ሳናስበው እድሜያችንን ይወስድብናል፣ ሳናስበው በቃ የምንፈልጋቸውን ነገሮች ያሳጠናል፣ የምንወዳቸውን ነገሮች ያሳጣናል እና ከጥቅሙ ጉዳቱ ያመዝናል። ግን ያ ነገር ደግሞ እግዚአብሔር ብሎ እውን እስከሚሆን ድረስ፣ እሱ እግዚአብሔር በቃ ብሎ ሀገራችንን እስከምንሄድ ድረስ ባለን ነገር ተደስተን መዋል ነው ያለብን እንጂ ሁሌ በዓል በመጣ ቁጥር ማልቀስ፣ ራሳችን ማጨናነቅ፣ መደበር። ብዙዎቻችን የመደበር በሽታ አሁን በጣም ነው የሚደብረን። ብዙዎቻችን ይደብረናል። በዓል በመጣ ቁጥር ምናምን ይደብረናል። ለምን አልሄድኩም? ለምን እንደዚህ ሁሌ ቀጠሮ ነው? ሁሌ በቃ እኔ ሁሌ ቤተሰቦቼ ችለውኛል። በቃ በዚህ እመጣለሁ፣ በፋሲካ እመጣለሁ፣ በአዲስ ዓመት እመጣለሁ። በቃ አንዳንዴ ራሴን በራሴ እጨናነቃለሁ። ለምን በቃ አለ አይደለ? ለምንድን ነው የምዋሸው? በእርግጥ እነሱን የዋሸው እመስላለሁኝ እንጂ ራሴን ነው የምዋሸው አውቃለሁ። ግን አንዳንዴ ራሳችንን ማጨናነቅ በተለይ በስደት ዓለም ላይ የምንኖር ማለት ነው። አውቃለሁ ጎደሮ የኢትዮጵያን ለቀን ሀገራችን እስከወጣን ድረስ ስንወጣ በቃ ልክ ምንም ልጅ ባይኖረንም 10 20 ልጅ ያለን ይመስለናል። ቀዳዳችን በጣም ብዙ ነው እና ያን ነገር በማሰብ ማዘን መከፋት አለብን ብዬ አላስብም። ውድ ሀገሬ ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ይሄን ነገር ዛሬ ልናገር የፈለኩት ሁሌ በአእምሮ ያለና እንደዚህ አሁን ብዙዎቹ ከእንዳልኳችሁ ከመጻፍ ማውራት ከመጻፍ መናገር ይቀለኛል። ሀሳቤን በደንብ እንድናገር ይረዳኛል ምናምን ነገር እና ማውራት ስፈልግ ዩቲዩብ ላይ ነው የምመጣው። ምክንያቱም በቃ ይገርመኛል። ለምንድን ነው ግን ራሳችን ፈልገን መተን ራሳችን የምናለቅሰው? እንዳልኳችሁ ነው። ቤተሰቦቻችሁ ሰላም ከሆኑ፣ ቤተሰቦቻችሁ ደስ ብሏቸው ካሳለፉ፣ ሀገር ሰላም ከሆነ ያ የኛ ትልቅ ደስታና ትልቅ እርካታ ነው ብዬ ነው የማስበው። ውድ ሀገሬ ልጆች በያላችሁበት መልካም ጊዜ መልካም በዓል ይሁንላችሁ ላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። በነገራችን ላይ subscribe እየጨመረ ነው እና thank you በጣም subscribe የምታደርጉኝ በጣም ነው የማመሰግነው። ግድ ነው ማለት እኔ ለምኑኝ ምናምን ማለት አልችልም። ራሳችሁ ፈቅዳችሁ ስታደርጉልኝ በጣም ነው ደስ የሚለኝ። በጣም ነው የማመሰግነው። ሁላችሁንም በጣም ወዳችኋለሁ ጓደኞቼ። ቪዲዮን የምታዩልኝ፣ like የምታደርጉ፣ share የምታደርጉ በጣም በጣም አመሰግናለሁ። Thank you። መልካም በዓል።